ሽፋን ባህል ነው። መነሻም አድርገው መጽሐፍ ቅዱስን ነው። በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 4 ከቁጥር 32 ወኩሎሙ እለ አምኑ በአሐዱ ልብ ወበአሐቲ መንፈስ ይላል። ያመኑትም አንድ ልብ አንዲት ነፍስ ነበራቸው ይላል። ያመኑትም አንዲት ነፍስ አንድ ልብ ነበራቸው። የሚያገኙትን ሁሉ በጋራ ይጠቀሙ ነበረ ይላል። የመጀመሪያ ቤተክርስቲያን ጌታ በ120 ቤተሰብ የመሰረታት ቤተክርስቲያን እሷን ምሳሌ አድርገን ወይም መነሻ አድርገን ዕለት ዕለት የምንሰራቸው መንፈሳዊ አገልግሎቶችን ማህበራዊም ሆነ መንፈሳዊም አገልግሎት ያንን እያስታወስን ወደኋላ እየተመለስ በዛ መንፈስ፣ በዛ ሀሳብ፣ በዛ አሰራር ቤተክርስቲያኒቱ የመጓዝ ጥበብና አካሄድ ቢኖራት እዚህ ውድቀት ላይ ባልደረሰች ነበረች ብዬ አስባለሁ። ምክንያቱም የስጋ ነገር አይታሰብም። የግል የሚባል ነገር አልነበረም። ራስ ወዳድነት አልነበረም። በሐዋርያት ዘመን በመጀመሪያዊቱ ቤተክርስቲያን እያንዳንዱን የሚያገኙትን ወደ አንድ ይሰበስባሉ። መሬት እንኳ እየሸጡ የሸጡበትን ገንዘብ ያመጡ ነበረ። ጥሪታቸውን አንድ ላይ አድርገው አንድ ካዜና ነበራቸው። ብዙ ኪስ አልነበራቸውም። ኪሳቸው አንድ ነው። ካዜናቸው አንድ ነው። ዓላማቸው አንድ ነው። ግባቸው አንድ ነው። ሀሳባቸው ወንጌለ መንግስቱን ለዓለም ማዳረስ፣ ኢ አማንያንን ወደ ዘላለም ሕይወት ማምጣት፣ ከጨለማ ሕይወት ወደሚደነቀው ብርሃን፣ ብርሃን ወደ ሆነው ሕይወት ወደ ሆነው ሰላም ወደ ሆነው ወደ ጌታችን ማምጣት ነበረ። በዚህም በጥቂት ዓመት ብዙ ፈተና፣ ብዙ ውጣ ውረድ፣ ፈሪሳውያን አሉ፣ አይሁዶች አሉ፣ ሌሎች አሕዛቦች አሉ። ያን ሁሉ ውጣ ውረድ፣ እሾህን፣ ጉቶ፣ ፈተና ምንም ወደኋላ ሳያስቀራቸው ዋጋ ከፍለው ቤተ ክርስቲያኒቱ እንድትበዛ አድርገዋል። ከቅዱስ ጴጥሮስ ከመጀመሪያው 3000 ነፍሳትን ካጠመቀ በኋላ ከዛ በኋላ ከሁለተኛ መቶ ክፍለ ዘመን ጀምሮ ግን ቤተክርስቲያኒቱ ተፈትናለች። ዘመነ ሰማዕታት ነበር እስከ 300 ዓመተ ምህረት ወይም ክፍል የሰማዕታት የመከራ ዘመን ነበረ ቆስጠንጢኖስ እስከተነሳ ድረስ። ስለዚህ ቤተክርስቲያን ከዛ በኋላ በጉባኤ ወደ መከፋፈል ደርሳለች። በእኛ ዘመን መተን ስናይ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነበረው ጉባኤ፣ በቁስጥንጥንያ በነበረው ጉባኤ ለአራት መንበር ስትከፈል ቤተክርስቲያን አራት መንበራት ሲቋቋሙ ቤተክርስቲያኒቱ በእስክንድሪያ ስር ነው የተጠቀለለችው። ከአራቱ መንበር አንዱ እስክንድሪያ ናት። በዛ ስር ጳጳሳቱ ወደ 111 ጳጳሳት ወደ ኢትዮጵያ ሲመጡ ለ1600 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግብፃውያን አመራር ስር እንድትወድቅ ግድ ሆኖባታል። ለ1600 ዓመት አስቡ። ቋንቋቸው አረብኛ ነው፣ አንሰማም። የእኛ ቤተክርስቲያን ቋንቋ አማርኛና ግዕዝ ነው። አገልግሎቱ በግዕዝ ነው። አስተዳደሩን በአጠቃላይ ቀና ብላ እንዳትሄድ ቤተክርስቲያኒቱ ራሷን በራሷ ችላ ወንጌለ መንግስቱን ከጫፍ እስከ ጫፍ እንዳታዳርስ አንድም አስተዳደሩ ምክንያት ሆኖባት ለ1600 በእንዲህ ሁኔታ መከራ ነው የኖረችው። ቅድም በጥናቱ ላይ ወንድማችን ንጉሴ 60 ዓመት ሰበካ ጉባኤ እንደሆነው እድሜያችን በጣም ትንሽ ነው። የአንድ አረጋዊ ልበል፣ የአንድ አረጋዊ እድሜ ነው ያላት ቤተክርስቲያኒቱ። ማለቴ በአስተዳደር ራሷን ችላ በራሷ ሊቃውንት፣ በራሷ ፓትርያርክ፣ ሊቃነ ጳጳሳት፣ ከሊቃነ ጳጳሳት ቀጥሎ ባሉት ሊቃውንት መመራት የጀመረችው ዛሬ ሰበካ ጉባኤ ብላ መዋቅር ዘርግታ፣ ሰባት መዋቅራትን ዘርግታ ራሷን በራሷ መምራት ከጀመረችው እነሆ 60 ዓመት አይበልጥም። እና ተንገዳግዳ ራሷን ችላ ከእስክንድሪያ ቤተክርስቲያን፣ ከኮፕቲክ ቤተክርስቲያን ራሷን ችላ እዚህ ደረጃ መድረሱ እውነት ለመናገር የሚወቀስ ሳይሆን የሚደነቅ። አስቡ። በሌላ በኩል በአጼዎቹ ስር ነው የነበረችው። ነገስታቱ እጅግ ቤተክርስቲያኒቱን ይወዳሉ። የቤተክርስቲያኒቱም አባላት ነበሩ፣ አማኞች ነበሩ። እያንዳንዱን ዕጣን አዙሮ መሬት ሰጥተው ለሰሞነኛ እስከ አቃቤት ድረስ መሬት ይሰጠ ነበረ። ግምጃ ቤቱን እንኳን የምትጠብቅ ድመት በእሷ ስም መሬት ይሰጡ ነበረ ነገስታቱ እጅግ ቤተክርስቲያን ከመውደድ የተነሳ። ስለዚህ በዕጣን አዙር ወይም በጉልት በርስት ቤተክርስቲያኒቱ ስትመራ ነበረ። የዚህ የአድሚኒስትሬሽኑ ስራም እነሱ ራሳቸው ይመሩ ነበረ ማለት ይቻላል ነገስታቱ። ከዛም ተላቃ ራሷን የቻለችበት 60 ዓመት ማለት እጅግ እኔ በግል ያደንቃል። ብዙ ደካማ ጎኖች አሉ፣ ብዙ ክፍተቶች አሉ፣ ብዙ ቀዳዳዎች አሉ። እነዛ ይሸፈናሉ። ያው ሻማ እንትን ጨለማ አካባቢውን ወረረ ተብሎ ሺህ ጊዜ ቢለፈለፍ ቢጮህ ጨለማው አይበገርም ወይም ወደኋላ አይልም። ጨለማው እንዲጠፋ ወይም እንዲወገድ አንድ ሻማ ማብራት ነው መፍትሄው። በቤተ ክርስቲያን ችግር ላይ ቅድም በመጀመሪያ መምህር ሶሎሞን መጋቢ ሰላም ሲናገሩ ነበረ። ችግርን ብቻ ብንናገር መፍትሄ አይመጣም። የችግሮቹ መንስኤ አንድ እኔ ራሴ ሊሆን ይችላል። ችግሮችን ለማስወገድ ወይም ወደ መፍትሄ፣ ወደ ሰላም፣ ወደ ልማት፣ ወደ አገልግሎት የቤተ ክርስቲያኒቱን ችግር ለማምጣት ቁርጠኝነት ይጠይቃል፣ ውሳኔ ይጠይቃል፣ መነሳት ይፈልጋል። ልጆቻችን እንደ ንጉሴ የዛሬ 2 ዓመት ተነሱ፣ ጀመሩ። ምንም አይነት አስገዳጅ ነገር ኖሮባቸው አይደለም። ልክ እንደናንተው ክርስቲያኖች ናቸው። Akkuma keessan kiristiyaanotadha. Waan isaan dirqisiisu isaan irra jiraate miti. Yookaanis immoo faayidaa adda kan ta'e bataskaanni waan laattuuf hin qabdu. Waan argatan hin qaban. Haa ta'u malee garuu waa'ee amantiin isaanii quuqqaa amantii bataskaanni keenya karaa bulchiinsaa dadhabaa ituu nama qabduu nama akka hin qabne taate ituu መዋቅር ምንድን ነው በኦሮምኛ? Caasaatu qabdu, sorry, caasaatu qabdu, ያውም caasaa keessaa caasaa torba qabdi. Caasichi immoo kan inni structureiin hojjetame suni baay'ee namatti tola. Tokkoon tokkooniif namoota abboolii lubootarraa jalqabee amma hanga dargaggooliitti Ga'ee laateeraaf qalaawadii አምስቱ ጾታ ምዕመናን ይላሉ አባቶች። አምስቱ ጾታ ምዕመናን ድርሻ አላቸው። Gahee qabu. Dargaggooliin gahee qabu. Harmooliin gahee qabu. Abbooliin gahee qabu. Lubooti gahee mataa isaanii qabu. Ijoolleen daa'immanooti illee tumte gahee mataa isaanii qabu. Caasaa kanaan sila dhumarratti mucaan ማነው ከቅዱስ ገብርኤል የመጣው ልጅ kan dhufe sila asee ture. Ga'ee mataa keenya utuu raawwannee irra ta'e, hojii irratti utuu bobbaasne irra ta'eeti bataskaanni rakkatti. Namooti harka keenya irraa ba'anii har'a maal ta'aa jiru? Caalaan waaqeffataa keessa galaa jiru, inni kaan musliimaan fudhatamaa jira, inni kaan pirootestaantiitiin fudhatamaa jira. Isa booda deebi'anii maal jedhu? Amantii naftanyaa, amantii Geezii waaqeffattu, amantaa Minilik jedhanii deebisanii bataskaana rabsaa jiru. Garuu akka dhugaan isaa kana bataskaanni kun kan naftanyaadha. Kan Minilikii. Bataskaanni kun hacuuccaa sanyiitiin kan hundoofte. Keessa gallee gaafa laallu garuu dhugaan jiru kana miti. Kanaaf rakkoo duwwaa dubbachuun faayidaan fidu. Kana booda gara hojiitti bobbaanee hojii hojjechuun nurraa eegama. Wangeelaa babal'isuu qooqaa Oromiffaatiin, Afaan Oromootiin. Oromiffaa duwwaa miti. Amma naannoo keenya Lixa Arsii sabaaf sablammii 14tu jira magaalaa sana keessa. Shaashamannee. Sabaaf sablammii 14, Walaayittaa, Sidaamaa, Guraagee kan kana fakkaatan maqaa maqaa isaanii yaadadhu. Sabaaf sablammii 14 kun qooqa isaaniitiin macaafii qophaa'uufii qaba. Macaafa duwwaa miti, lubooti qophaa'uu qabu, barachuu qabu, leenjii fudhachuu qabu. Daaqoniin, qeesiin leenjii fudhatanii uummata isaanii qooqa isaaniitiin barsiisuu qabu. Egaa Sinodos waggaa afuranarraa kan namatti tolu sababa sablammii keessaatii Walaayittaa, Phaaphaasii Walaayittaa tokko dibeera. Qooqa isaaniitiin barsiisu, amma Oromiffaatiin barsiisu, lallabu. Baay'ee gammadanii uummati Walaayittaa. Guraagee keessaa akkas. Oromiffaatiin kan dubbatan abbooliin tureera beektu suniyyuu. Gara abboolii sadiitu dabalame waggaa afran shanan natti fakkaata. 2007tti. Egaan akka bal'ina biyya keenyaaf yookaanis baay'ina uummata keenyaa tajaajiltooti abbooliin jiru, barsiisoti jiru, lubooti jiru yoo inni hiruun jira. Suutuma suutuma irraa jalaan garuu hojjechuun hin danda'ama. Egaan gara Nugusii fa'aa ijoollee keenya waldaa gara kanaatti gaafa dhufnu, waldooliin qooqa Oromiffaatiin tajaajilaa turaniiru kanaan dura. Dhugaa dubbachuuf taanaan ejjennoo koo keessaa tokko maalidha? Lixa Wallaggaa tajaajilaan ture, Qeellam Wallaggaa jalqaba Oromiffaatiin dubbisisaa akka Oromiffaatiin dubbifamu qiddaaseen jechuudha. Lallaba akka lallabamu macaafa qiddaasee 14 keessaatti yeroof qiddaaseen shan naannoo sanatti qaddasamaa tureeti. Hojii rakkoo edit goonee hatattamaan Abuna Phaawulosiin abbaa keenya qulqulluu isaaniin eeyyamsiisnee akka tajaajilli eegalu taasisnee turre. Isa booda qiddaaseen 14 akka jijjiiramu gaaffii Sinodos irratti kaasnee kaasee eeyyama argatee qiddaaseen kun waggaa 10 fixee gara hojiitti jijjiiramee tajaajilamaa jira. Haa ta'u malee, Jijjiirama eebbifamu malee babal'ateeraa yoo inni hin babal'anne. Godina afur keessaa hin baane, gara godina gara biraatti hin tamsaasne, achumaan hafe. Egaa waldaan amma kun jiru kana babal'isuuf hojii baay'ee hojjeta jennee abdii godhannaa. Kanaafi baay'ee dheeressaan jira, dhiifama naa godhan, hin gabaabsa. Egaa walumaa galatti tajaajilli qooqa Oromiffaatiin duwwaatu hin ta'in isa kaaniinis babal'achuu qaba. Waldaan Finoota Aba'uu kan jedhamu kuni waggaa 2 gidduutti egaa siyaasarraa adda ta'e, biizinasiirraa adda ta'e, tajaajilaaf tajaajila duwwaa rakkoo bataskaanaa caalaatti kan namatti tolu ጠንካራ ጎናቸውን የማመሰግነው መዋቅርን መደገፍና መጠበቅ። ቅድም ብለናል፣ ሰባት መዋቅራት አሉ። በእነኚህ ሰባቱ መዋቅራት ቤተክርስቲያኒቱ ብትሰራ የት በደረሰች ነበር። መዋሲት የዕለተ ቀዳሚት ስዑር አንዳለ አይቴ ያለው እለ ይቤሉ ስቅልዎ ስቅልዎ ይምጽኡኬ ይርአዩ ኃይለ መስቀሉ ለክርስቶስ የሚል አለ። በጣም ነው ደስ የሚለኝ ብዙ ጊዜ የቀዳሚት ስዑር አይቴ ያለው እለ ይቤሉ አንተን ይሰቀል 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 ብሎ ያሉት ሰዎች የት አሉ? ይምጽኡኬ ይርአዩ ኃይለ መስቀሉ ለክርስቶስ፣ መጥተው ያንተን የመስቀሉን ኃይል ጠላትን ድል ያደረክበት፣ ሞትን ያሸነፍክበት፣ ሞትን ድል አድርገ መቃብር ሳይዝ የተነሳበትን ኃይል ይመልከቱ ይዩ። ከዛ ላይ ሄዳሉ። የት አለ ጠቅላይ ቤተ ክህነት? የኛ ጠቅላይ ቤተ ክህነት ይህን አሰራር መጥቶ ማየት አለበት እላለሁ። ደርግ አቤት በምንድን ነው የምሰራ ሲባል ይባላል እንደ ቀልድ ተደርገው በጡንቻና በጠመንጃ ይባላል። በግምትና በጠመንጃ፣ በግምት የሚሰራ ስራ የለም። እያንዳንዱ አህጉረ ስብከት ጠቅላይ ቤተ ክህነቱን መውቀስ አይደለም፣ ደካማ ጎኖችን ግን ማንሳት አለብን። ከኛው ቤት ጠንካራ ጎን ቢኖረው፣ ቢበረታ፣ በእቅድ ቢሰራ፣ እኛም ቢያበረታታ፣ ታች ያሉትን ምንድነው ልማታችሁ፣ ምንድነው የሰራችሁ፣ የ10 ዓመት strategic plan አሁን ቅድም ተብሏል። ሰው ለመመለስ ይሄን ያህል ሰው እንመልሳለን። በጣም ደስ የሚል እቅድ ነው የሰማው። ይሄን ያህል ሰው እንመልሳለን። አንድ ደስ የሚለኝ ወለጋ ላይ ዓመታዊ የስራ ክንውን ሪፖርት ይቀርባል። እዛ ሪፖርት ላይ እያንዳንዱ ወረዳ ምን ያህል ሰው እንደተመለሰ ሪፖርት ያደርጋል። ከፕሮቴስታንት፣ ከአይዛብ፣ ከሙስሊም ስንት ሰው ደግሞ እንደሄደ ጭምር ግልጽ ያደርጋል፣ ሪፖርት ያቀርባል። ስንት ሰው ቆረበ ሪፖርት ይቀርባል። ንስሐ የገባ ስንት ሰው ነው? የሞቱት ሙታን ሳይቀሩ የተወለዱ ህጻናት ስንት ናቸው? Statistics data ሊኖረን ይገባል። በዚህ መሰረት ይሰራ ነበር። አሁንም ምዕራብ አርሲ ላይ ይሄን እየሰራ ነው ያለ ነው። የህዝብ ቆጠራ ላይ ገብተናል። አብይ ኮሚቴ፣ ንዑሳን ኮሚቴ አዋቅረን እየሰራ ነው ያለ። በጀት የለንም፣ ስፖንሰር ፈልገን እየሰራ ነው። በጀት ይፈልጋል፣ አቅም የለም። አቅሙ፣ ቁርጠኝነቱ፣ ተነሳሽነቱ ካለ ከባድ አይደለም። ስራ የምትሰሩ ከሆነ አንደኛ መንፈስ ቅዱስ ያግዛችኋል። ሁለተኛ ተቆርቋሪ መንፈሳዊያን ልክ ከ110 ሰው አይጠፋም፣ በቂ ናቸው እነሱ። ቅድም ንጉሴ ወደ ስንት ሚሊዮን ነው የእቅዱ ማስፈጸሚያ?
ያስደነግጣል። ትልቅ ይመስላል። ከጠቅላይ ቤተ ክህነት፣ ከየሀገረ ስብከቱ፣ ከለጋሽ ድርጅቶች ብሎ አስቀምጠዋልና ይሳካል ብዬ ተስፋ አለኝ። ምንም አንጠራጠርም። በአጠቃላይ ኦሮሚያ ላይ ወደ 18% በመንግስት ዳታ መሰለኝ ካልተሳሳትኩ ብሎ ቅድም ሲያቀርብ በጣም ያስደነግጣል። 18% አስቡ፣ 82%ቱ ሄደዋል ማለት ነው፣ ተወስዷል። ሀገረ እግዚአብሔር የክርስቲያን ደሴት ነው ስሟ የሚባለው፣ ግን ዛሬ በኢህአዴግ ዘመን፣ በ27 ዘመን በሚያሳዝን ሁኔታ ወደ 1000 ዓመት፣ 1000 ዓመት ወደኋላ የሚመልስ ስርዓት ነው ሲሰራ የነበረው። ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት፣ ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ። የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii, Kakuu Moofaa keessa isa ture. አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ? ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው። ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው፣ ራሳቸውን የሚያማቸው ሰዎች አሉ። ይመማቸው። ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ። ስለዚህ 18% ሲባል ያስደነግጣል። አዎ፣ አንድ የፖለቲካ ሰዎች የዛሬ 8-7 ዓመት አካባቢ በምስል በግራፍ ሰርቶ አመጡ። ቤተክርስቲያኒቱ አለች፣ ፖለቲከኞች ናቸው። ከላይ ጉልላቷን ፖለቲከኞች ይስባሉ፣ ወደ ቀኝ ይስባሉ፣ ወደ ግራ ተሐድሶ መናፍቃን ይስባሉ። ከውስጥ ምዕመናንን ማህበራት ይስባሉ። አስቡ፣ ቤተክርስቲያኒቱ ምን አይነት አጣብቂኝ ውስጥ እንዳለች አንድ ቀን አስበን አናውቅም። ፖለቲከኞች አሉ ይህችን ቤተክርስቲያን ለማጥፋት 24 ሰዓት የሚሰሩ፣ ዋና ዋና ስልጣን ላይ የቤተክርስቲያኒቱ ልጆች እንዳይቀመጡ፣ የሚያደርጉ አሉ። ሃይማኖታቸውን የሚያስቀይሩ አሉ። ሁለተኛ ተሐድሶ በአንድ በኩል ይስባታል፣ ቤተክርስቲያኒቱ ፈተና ሆኖባታል። ከዛ ቀጥሎ ውስጥ ደግሞ ማህበራት፣ ዛሬ ማህበር ስንት ማህበር አለ? እንደዚህ ማህበር መዋቅርን ጠብቆ መሄዱ በጭራሽ። ሻሸመኔ 17 ማህበራት አሉ። 17ቱ ማህበር 17 አይነት ዓላማ አላቸው። መዋቅሩን ያከብሩ፣ ሀገረ ስብከቱን ያከብሩ፣ ወረዳ ቤተ ክህነት ምንድን ነው ትችት፣ ስድብ። ከዛ እያንዳንዱ ሱቅ በደረቴ የቢዝነስ ስራ ነው እየሰራ ያለው፣ ሳንቲም ላይ ብር ላይ እና ቤተክርስቲያኒቱ ፈተና ውስጥ ነው ያለችው። ስለዚህ ላይ ያለው መዋቅራችን ደግሞ ይህንን ጥናት አድርጎ አጥንቶ እያንዳንዱ አካሄድ ውስጥ ያለው ምን እየሰራ ነው ቤተክርስቲያኒቱ እየፈተነ ያለው፣ ውጭ ያለውስ ፖለቲከኞችስ ይሄን የ5 ዓመት የ10 ዓመት ከዛም በላይ strategic plan አውጥቶ እንዴት እንቅረፍ፣ እንዴት እንከላከል፣ ህዝባችን እንዴት እንታደግ የሚል እቅድ አላት ቤተ የላት። ስለዚህ ነው በግምትና በጡንቻ ያልኩኝ ቅድም። ስለዚህ ይሄ ማህበር እውነት ለመናገር በዚህ መንፈስ እንዲቀጥል ነው ማሳሰቡ። አንድ በቅርብ ጊዜ ያቋቋምናቸው የዛሬ 5 ዓመት ወደ 4-5 ጳጳሳት ሆነን ቀጥታ ፖለቲካ ውስጥ ገቡ። ስም አልጠቅስም። ማህበር ቢዝነስ ተኮር ውስጥ ከገባ፣ ፖለቲካ ውስጥ ከገባ አለቀለት። መንፈሳዊውን በስጋ መዝጋት ማለት ነው። በመንፈስ ጀመራችሁ፣ በስጋ ጨረሳችሁ። አዎ አገልግሎቱ መንፈሳዊ ነው። መንፈሳዊነቱ ማህበራት መንፈሳዊነትን ካልሸተቱ፣ የመንፈሳዊ ይዘታቸውን ጠብቀው ካልቀጠሉ አደጋ አለው እና የተነሱት እቅዶች ወደ ከ18 አህጉረ ስብከት በ10ሩ ላይ ለመስራት እንደታሰበ ነው ቅድም የሰማሁት። በ10ሩ ላይ ለመስራት የታሰቡት ስራዎች 3 ናቸው። አብስርልን ተብያለሁ። ስለዚህ አንዱ ትምህርትና ስልጠና፣ ሁለተኛ ስብከተ ወንጌልና ሐዋርያዊ ተልእኮ፣ ሶስተኛ ሰላምና አንድነትን ማጠናከር ይላል። ይሄን በዛሬ ዕለት ለሚጀመረው ሶስቱ እቅዶች በይፋ ለማብሰር እፈልጋለሁ። እግዚአብሔር አምላክ ሁሉ ነገር አሳክቶ ፍጻሜው ያማረ ያደርግልን። ልጆቻችን በጀመሩት መንፈሳዊ አገልግሎታቸው የጠፉትን የባዘኑትን በጎቻችንን ወደ በረታቸው እንዲመልሱ ከመዋቅሩን እንደጠበቁ በዚሁ እንዲጸድቁ ቅዱስ የእግዚአብሔር መንፈስ ከነሱ ጋር ይሁን። እግዚአብሔር ሁላችንን ይጠብቀን።
ተዋህዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተክርስቲያን ለቤተክርስቲያን ዘብ የምንቆምበት ተዋህዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ በአዲሱ ዓመት አዲስ አቀራረብ ተዋህዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋህዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋህዶ ሚዲያ ማዕከል ቃለ መጠይቆች፣ ወቅታዊ ፕሮግራሞች፣ መንፈሳዊ ዝማሬዎች፣ ሁሉንም በተዋህዶ ሚዲያ ማዕከል። የራስዎ የሆነውን ተዋህዶ ሚዲያ ማዕከልን ይደግፉ፣ subscribe ያድርጉ፣ ለሌሎችም subscribe እንዲያደርጉ ያጋሩ። የዛሬ ብርታታችን የነገ ስንቅ ነው። ዛሬ የምናደርጋት ጥቂት ትሩፋት የነገ የተዋህዶ ልጆች ስንቅ ናት። ተዋህዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋህዶ ሚዲያ ማዕከል።